ኢየሱስ ይባረክ። የእግዚአብሔርን ቃል እንማራለን። ጌታ ኢየሱስ የተመሰገነ ይሁን። ኢየሱስ ይባረክ። እንግዲህ የዛሬው ትምህርታችን ጌታችን ኢየሱስ ክርስቶስ ለሐዋርያቱ ደቀ መዛሙርት ስለማድረግ ያዘዛቸው ትእዛዝ አለ። ሰዎች ይህንን እውነት አግኝተው በስሙ የኃጢአት ስርየትን ተቀብለው ዳግም ተወልደው ብቻ እንዲቀመጡ ሳይሆን ደቀ መዛሙርቴ እያስተማሯችሁ ያዘዝኋቸውን ሁሉ እንዲጠብቁ እያደረጋችሁ ደቀ መዛሙርት አድርጓቸው ይላል። በማቴዎስ ምዕራፍ 28 ከቁጥር 19 እና 21 ላይ ነው ያለው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማሯችሁ ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ይላል ይሄ ክፍል። ኢየሱስ ይመስገን። ደቀ መዛሙርት ስለመሆን ነው የምንማረው። እንግዲህ የክርስትና ሕይወት በእውነት የምንኖር ከሆነ ደቀ መዛሙርት ሆነን መኖር አለብን። የክርስቲያን ሕይወት ከውሃና ከመንፈስ ከመወለድ ዳግም ከመወለድ የሚጀምር ሲሆን ከመወለድ በኋላ ያለው ደቀ መዛሙርት መሆን ነው። እግዚአብሔር ይመስገን። እና ደቀ መዛሙርት ለመሆን ከዚህ ከዓለም ከሚመቸው ነገር ሁሉ እንድንለይ መጽሐፍ ቅዱስ ያስተምረናል። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። እሱን ቃል እናነባለን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ያለውን አነባለሁ። እንግዲህ ሰው የኢየሱስ ክርስቶስ ደቀ መዝሙር ለመሆን ከጨከነ የመጀመሪያው እርምጃ ከዓለም መለየት ነው። ኢየሱስ ይመስገን። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤሮስ ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ስለዚህ ጌታ ከመካከላችሁ ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል ሁሉን የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጅና ሴቶች ልጆች ትሆኑኛላችሁ ይላል። ይመስገን። እንግዲህ የመጀመሪያው እርምጃ እግዚአብሔር አባታችን ሆኖ የእሱ ደቀ መዝሙር እንድንሆን መለየት አለብን ነው የሚለው። መለየት ማለት ከዓለም ወጥቶ ገዳም ውስጥ መግባት ሳይሆን በዓለም እያለ እግዚአብሔር ከማይወደው ነገር ጋር ህብረት አለመፍጠር ነው። ስለዚህ ነው ከማያምኑ ጋር እንኖራለን፣ ግን ከማያምኑ ጋር በማይመች አካሄድ አንጠመድም። የማይመች አካሄድ ለእግዚአብሔር ለመንፈሳዊ ሕይወት የማይጠቅሙ ነገሮችን በሕይወታችን እንዳናስተናግድ ከመለየት እንድንጀምር መጽሐፉ ይነግረናል ማለት ነው። በያዕቆብ ምዕራፍ 4:4 ላይ ስናነብ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን ይላል። ስለዚህ ዓለም ለእግዚአብሔር ጥል ስለሆነች የዓለም ደቀ መዝሙር ሆነን እንደገና የእግዚአብሔር ደቀ መዝሙር መሆን አንችልም። ዓለምን ከእግዚአብሔር ጋር ማስታረቅ አንችልም። ተለይተን ነው ደቀ መዝሙር መሆን የምንችለው። ዓለምን መውደድ ግን ለእግዚአብሔር ጥል ነው። እግዚአብሔር ይመስገን። እንዲሁም የዓለም ወዳጅ ሊሆን የሚፈቅድ ሁሉ ለእግዚአብሔር ጠላት ሆኗል ይላል። የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። እንግዲህ ደቀ መዝሙር ለመሆን ይሄንን የዓለምን መንፈስ ከሕይወታችን ማስወገድ፣ ዓለምን የምንወድበትና የምንከተልበትን መንገድ ማቋረጥ ይፈልጋል። ሰው የሚወደውን ነገር ነው የሚከተለው። ስለዚህ ፍቅራችን ከኢየሱስ ክርስቶስ ጋር ተጣብቆ ክርስቶስን ለመከተልና የኢየሱስ ክርስቶስ ደቀ መዝሙር ለመሆን የመጀመሪያው ስራ በሕይወታችን መለየት የሚለው ነገር ነው። ስለዚህ ምናልባት ዓለም የሚለው ነገር ምን ማለት ነው ብለን ካልን አንደኛ ዮሐንስ ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17 ያለውን አነባለሁ። ዓለም ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። እንግዲህ ዓለምን አትውደዱ ሲል ሰዎችን አትውደዱ ማለቱ አይደለም። በዓለም ያለውን የስጋ ምኞት፣ የዓይን አምሮት፣ በገንዘብ መመካት፣ ትምክትን ገንዘብ ላይ ማድረግ፣ የራስ የገንዘብ የዚህ ዓለም የምኞት ደቀ መዝሙር መሆን ለእግዚአብሔር ጥል ነው። ከእግዚአብሔር ጋር ወዳጅ እንዳንሆን ያደርገናል። ስለዚህ በዓለም ያለውና በዓለም ያሉትን አትውደዱ፣ እነርሱም ምንድናቸው ይላል? የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምን ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ ይላል። ስለዚህ እውነተኛ የክርስቶስ ተከታዮች የመጀመሪያ እርምጃቸው ከውስጣቸው ዓለማዊ ምኞትን ማስወገድ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ዓለምን ማስወገድ፣ ከዓለም መለየት፣ እግዚአብሔር ይመስገን። እግዚአብሔር ከሚጠላቸው ነገሮች መለየት ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ይመስገን። የደቀ መዝሙርት ነገር የሚጀምረው ከመለየት ይሆናል ማለት ነው። ኢየሱስ ይመስገን። ምናልባት ደቀ መዝሙር ምን ማለት ነው የሚል ጥያቄ ሁላችን ውስጥ ሊኖር ይችላል። ደቀ መዝሙር ማለት ተማሪ፣ ተከታይ፣ በጌታ ቃል የሚኖር፣ መምህሩን የሚመስል ነው። እነኚህ አራት ነገሮች መጽሐፍ ቅዱስ ላይ ተመዝግበውልን የሚገኙ ናቸው። እግዚአብሔር ይመስገን። ስለዚህ የሚማር ሰው፣ ከክርስቶስ የሚሰማ ሰው እንደ ማርያም እግሩ ስር ቁጭ ብሎ የሚማር መልካም እድል መርጣለች፣ ከእርሷም አይወሰድባትም የተባለው ተማሪ ስለሆነች ነው። ከሱ መስማት ስለምትወድ ነው። ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ሁለተኛ ዜና ምዕራፍ 15 ቁጥር 3 ላይ እስራኤል ብዙ ዘመን ያለ እውነተኛ አምላክና ያለ አስተማሪ ካህን ያለ ሕግ ይኖር ነበር ይላል። ስለዚህ የእግዚአብሔር ደቀ መዝሙር ወይም እግዚአብሔርን የሚከተል ሊሆን ያልቻለው እስራኤል አስተማሪ ካህንና ሕግ ስለሌለው ነው። ያለ ሕግም ያለ አስተማሪም ካህን ይኖር ስለነበረ፣ ያለ እውነተኛ አምላክ ይኖር ስለነበረ ነው። ኢየሱስ የተባረከ ይሁን። ኢየሱስ ወደዚህ ምድር ሲመጣ ግን ደቀ መዛሙርትን 12 አድርጎ ከመረጠ በኋላ የመጀመሪያው ነገር ያደረገው ማስተማር ነው። ምክንያቱም ሰዎች በትምህርት ነው ደቀ መዛሙርት መሆን የሚችሉት። እግዚአብሔር ይመስገን። አንዱ መንገድ እሱ ስለሆነ በማቴዎስ ምዕራፍ 5 ከቁጥር 1 እስከ 2 ሕዝቡም አይቶ ወደ ተራራ ወጣ፣ በተቀመጠ ጊዜ ደቀ መዛሙርቱን ወደ እርሱ ቀረቡ፣ አፉን ከፍቶ አስተማራቸው፣ እንዲህ አላቸው ይላል። ስለዚህ ኢየሱስ ክርስቶስ እነኛን ደቀ መዛሙርት አፉን ከፍቶ በማስተማር ቀጣይ ሕይወታቸው የሚታረመውን የሚስተካከለውን እስከ እግዚአብሔር መንግሥት ድረስ የሚያስጉዛቸውን በእግዚአብሔር ቤት የሚያኖራቸውን ነገር ያስተምራቸው እንደነበረ እንረዳለን። ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በኢሳይያስ 30 ቁጥር 20 ላይ ጌታም የጭንቀትን እንጀራ የመከራንን ውሃ ቢሰጡህ አስተማሪህን እንዲህ ካንተ አይሰወርም፣ ዓይኖችህ ግን አስተማሪን ያያሉ ይላል። በምንም አይነት መከራ ውስጥ ብታልፍ ዓይኖችህ አስተማሪዎችን ያያሉ። የምትማር ከሆነ እግዚአብሔር መከራውን ሁሉ እያሻገረ ትክክለኛ የኢየሱስ ክርስቶስ ደቀ መዛሙርት እንድትሆን ያደርጋል ማለት ነው። ክርስቶስ የተመሰገነ ይሁን። በኢሳይያስ 50 ላይም ቁጥር 4 ላይ የደከሙትን በቃሉ እንዴት እንደሚደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃል ይላል። እግዚአብሔር ይመስገን። እውነት የሚሰማ ጆሮ ይስጠን። ጆሮአቸው ስለፈዘዙ ይላል ከጊዜያቸው የተነሳ አስተማሪዎች ሊሆኑ ሲገባቸው እንደገና ወተት ወተት ጋትኳቸው እያለ ሐዋርያ ጳውሎስ ለዕብራውያን ሰዎች የሚናገረው ነገር አለ። ጆሮአቸው ስለፈዘዘ ይላል። እግዚአብሔር ይመስገን። ጆሮቼን አነቃ ይላል። እግዚአብሔር ይመስገን። ጆሮአችንን ያንቃ። ከተማርን ጆሮአችን የሚሰማ ከሆነ እውነተኛ የኢየሱስ ክርስቶስ ደቀ መዛሙርት መሆን ይቻላል ማለት ነው። ሰው ዳግመኛ ተወልዶ ወደ ደቀ መዛሙርት ደረጃ ካልደረሰ፣ ኢየሱስ ክርስቶስን በፍጹም ልቡ የሚከተል ካልሆነ፣ የሚከተለው ነገር ከበዛበት የኢየሱስ ክርስቶስ ደቀ መዝሙር መሆን አይችልም። ዓለሙን ይከተላል፣ ምኞቱን ይከተላል፣ የራሱን ሐሳብ ይከተላል። ስለዚህ ሰውየው የራሱ ደቀ መዝሙር ነው፣ የዚህ ዓለም ደቀ መዝሙር ነው። የጌታ የኢየሱስ ክርስቶስም ደቀ መዝሙር ለመሆን እየሞከረ ነው ያለው። ግን ኢየሱስ ክርስቶስ በዓለም ያሉትን የሚወዱ የእግዚአብሔር ወዳጆች መሆን፣ የእግዚአብሔር ፍቅር በእነሱ ውስጥ የለም ስለሚል የመጀመሪያው እርምጃ ሰው ከሕይወቱ ዓለማዊ ምኞትን፣ የአይን አይምሮትን፣ ስለ ገንዘብ መመካትን፣ በገንዘብ ሁሉ ነገር ይደረጋል፣ ገንዘብ ካለ በሰማይ መንገድ አለ የሚለውን አስተሳሰብ ከሕይወቱ መሻር አለበት፣ ከአይምሮ መሻር አለበት። ኢየሱስ ክርስቶስን በፍጹም ልቡ በመከተል የኢየሱስ ክርስቶስ ደቀ መዛሙርት መሆን ይገባል ማለት ነው። ጌታ ኢየሱስ ክርስቶስ ይመስገን። ኢየሱስ ይባረክ። ስለዚህ ከቤተ ክርስቲያን ስልጠና፣ ትምህርት እንድንማር ያስፈልጋል። ጌታ ኢየሱስ ይመስገን። እግዚአብሔር ለቤተ ክርስቲያን ከሰጣቸው ነገሮች አንዱ አስተማሪዎችን፣ ሰባኪዎችን፣ እረኞችን፣ ወንጌል ሰባኪዎችን እንደሆነ ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ለምንድን ነው ደቀ መዛሙርት የማድረግ ስራ ለኢየሱስ ክርስቶስ መንግስት የማዘጋጀት ስራ እንዲሰሩለት እነኝን ሰዎች እግዚአብሔር እንደቀባ ይናገራል። ቁጥር 28 እግዚአብሔር በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎ ታምራት አድራጊ፣ ቀጥሎ የመፈወስ ስጦታ፣ እርዳታ፣ አገዛዝ፣ ልዩ ልዩ ልሳኖችን አድርጓል ይላል። የት ይላል? ቤተ ክርስቲያን ላይ ነው ይህን ያደረገው። ስለዚህ ሰው ከቤተ ክርስቲያን ውጪ ደቀ መዝሙር ሊሆን አይችልም። በቤተ ክርስቲያን ውስጥ ነው እግዚአብሔር አስተማሪዎችን፣ ነቢያቶችን፣ ሰባኪዎችን ያደረገው። ኤፌሶን ምዕራፍ 4 ላይ ቁጥር 11 ላይ ይደግምልናል። እነርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪ፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ሰጠ። ለማ? ለቤተ ክርስቲያን ሰጠ። ስለዚህ በቤተ ክርስቲያን ውስጥ በአስተማሪዎች፣ በወንጌል ሰባኪዎች፣ በእረኞች፣ በተለያዩ እግዚአብሔር በሰጣቸው ጸጋ በሚያስተምሩ ሰዎች ስንማር የኢየሱስ ክርስቶስ ደቀ መዝሙርት፣ ኢየሱስን በፍጹም ልብ በፍጹም ነፍስ የምንከተል ሰዎች እንሆናለን ማለት ነው። የሚማር ልብ፣ የሚማር መንፈስና አይምሮ እንዲሰጠን ያስፈልጋል። ጌታ ኢየሱስ ይመስገን። ስለዚህ ነው እነሱን ሄዳችሁ ሂዱ፣ ወደ ዓለም ሁሉ ሂዱ፣ እያጠመቃችሁ እያስተማራችሁ ደግሞ ደቀ መዛሙርቴ አድርጓቸው ይላል ማለት ነው። እግዚአብሔር ይመስገን። ስለዚህ ሰው ሳይማር ደቀ መዝሙር መሆን አይችልም። ደቀ መዝሙር የሚኮነው ቁጭ ብሎ ጆሮን ከፍቶ፣ አይምሮን ከፍቶ፣ ልቡን ከፍቶ፣ ሙሉ ለሙሉ መንፈሱን ሰጥቶ የኢየሱስ ክርስቶስ ደቀ መዝሙር ለመሆን ራሱን ልቡን አዘጋጅቶ የሚማር ሰው ይፈልጋል። እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። እና መማር ነው ወደዛ ደረጃ የሚያደርሰው። ወደዛ ደረጃ ሰው እንኳን በምድር ላይ የሚማረው ዶክተር እሆናለሁ፣ ኢንጂነር እሆናለሁ፣ ሌሎች ሌሎችንም እንትኖች እሆናለሁ ብሎ በዓለም ያለውን የቀለም ትምህርት በደንብ ካጠናና ከተማረ መሆን የሚፈልገውን ይሆናል ማለት ነው። ክርስቶስን ወደ መምሰል፣ በክርስቶስ ለመኖር፣ በኢየሱስ ክርስቶስ ለመገኘት ሲፈለግ የኢየሱስ ክርስቶስ ደቀ መዝሙር ለመሆን የኢየሱስ ክርስቶስን ትምህርት፣ የደቀ መዝሙርትን ትምህርት መማር ያስፈልጋል። ኢየሱስ ደቀ መዛሙርቱን በማስተማር ነው የአገልግሎት ዘመኑን 3 ዓመት ተኩል የፈጀው በምድር ላይ ደቀ መዛሙርቱ ላይ ሲያስተምራቸው ነው። ትልቅ ትልቅ ጊዜ ሰጥቷቸው ያስተምራቸው ነበረ። በየተራራው በተለያየ ቦታ ስፍራ እየወሰደ ያስተምራቸው፣ በእርሻ መካከል እየወሰደ ያስተምራቸው ነበር። በምሳሌ ብዙ ነገር ያስተምራቸው ነበር። ጌታ ኢየሱስ ይመስገን። ስለዚህ መሰረታዊው ነገሩ አንዱ ትምህርት ነው። ትምህርት ለመማር የማይፈቅድ ልብ መቼም ቢሆን ደቀ መዝሙር ለመሆን ይመኛል እንጂ ደቀ መዝሙር መሆን አይችልም። ኢየሱስ ይመስገን። ሰው ከትምህርት አይጎልም። ወይ ከእግዚአብሔር ይማራል በቤተ ክርስቲያን በኩል፣ ወይ ራሱ ከራሱ እየተማረ የራሱ ደቀ መዝሙር ይሆናል፣ ወይ የአጋንንትን ትምህርት እያዳመጡ ይላል ሃይማኖትን ይክዳሉ ተብሎ እንደተጻፈው የአጋንንትን ትምህርት እያዳመጡ የአጋንንት ደቀ መዝሙር ይኮናል ማለት ነው። ኢየሱስን እያደመጡ የኢየሱስ ደቀ መዝሙር ይኮናል ማለት ነው። ራሱን ሰው እያደመጠ የራሱ ደቀ መዝሙር ይሆናል ማለት ነው። ጌታ ኢየሱስ ክርስቶስ ከነኚህ ነገሮች ጠብቆ ኢየሱስን እንድንሰማና ከኢየሱስ ክርስቶስ የምንማር ሰዎች እንድንሆን ጌታ ኢየሱስ ክርስቶስ ይርዳን እላለሁ። ይሁን። ክብር ለኢየሱስ ይሁን። ኢየሱስ ይመስገን። ስለዚህ በተለየ ሕይወት ውስጥ የሚማር እና መለየትን እናስቀድማለን። ከተለየ በኋላ ሰው ይማራል፣ ይማራል፣ ይማራል። የኢየሱስ ክርስቶስ ደቀ መዝሙር ለመሆን ዓለም ውስጥ ቁጭ ብሎ የዓለም ደቀ መዝሙር ሆኖ የዓለም ወዳጅ ሆኖ ቢማር አይለወጥም። ሲወስን ከዓለም ሲለይ ኢየሱስን ነው የምፈልገው ብሎ ምርጫውን ሲያስተካክል ከዛ በኋላ የሚማረው ቃል ራሱ ይገባል፣ በሕይወቱ ይሰራል ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ይባረክ። ሌላው ተከታይ የሚለው ደቀ መዝሙርት ማለት ተከታይ ማለት ነው። ኢየሱስ ክርስቶስን የሚከተል፣ ዱካውን እየተከተለ ፍለጋውን ትቶልን ሄደዋል፣ ፍለጋውን እንድንከተል ትቶልን ሄደዋል ይላል የእግዚአብሔር ቃልና ክርስቶስ በተመላለሰበት የሕይወት ዘይቤ እኛም እንድንኖር የእግዚአብሔር ቃል ያዘናል ማለት ነው። መከተል እንግዲህ ሰዎች በብዙ መልኩ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ሲከተሉት አይተናል። ግን ትክክለኛው መከተል የኢየሱስ ክርስቶስ ደቀ መዝሙር ለመሆን በትምህርት የሚጀምረው ነው። አሁን የዮሐንስ ወንጌል ምዕራፍ 6 ቁጥር 2ን ስታዩ በሽተኞች ያደረገውን ምልክት ባዩ ጊዜ ብዙ ሕዝብ ተከተሉት ይላል። ምልክት አይቶ ተአምራት አይቶ የሚከተሉ ሰዎች ሕይወታቸው አየር ላይ ያለ ሰዎች ናቸው። ትክክለኛ የኢየሱስ ክርስቶስ ደቀ መዛሙርት የሚባሉ ከትምህርት የተጀመረ ጥሪያቸውን የኢየሱስ ክርስቶስን ምርጫ በሕይወታቸው ያስተናገዱ ሰዎች መሆን አለባቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ምልክት ስለ ተአምራት የሚከተል ሰው አጋንንትም በመጨረሻው ዘመን የተመረጡትን እንኳን እስኪያስት ድረስ ድንቅ ያደርጋል። ስለዚህ ተአምራት የለመደ ዓይን፣ ተአምራት የሚፈልግ ሁልጊዜ ተአምራትን እየተከተለ አይለይም። የአጋንንትና የእግዚአብሔርን ስለማይለይ ዝም ብሎ የሚሄድ ይሆናል ማለት ነው። ስለዚህ ኢየሱስ ክርስቶስን መከተል ማለት ክርስቶስ አምላክ መሆኑን ተረድቶ በትምህርቱና በእውነቱ ተለውጦ መከተል ነው እንጂ ተአምራትን ምልክትን እያዩ መከተል አይደለም። ቁጥር 25 እስከ 27 ያለውን ደግሞ ስናይ ዮሐንስ ወንጌል ምዕራፍ 6 ቁጥር 1 ላይ ምልክቱን ባዩ ጊዜ ተከተሉት ይላል። ቁጥር 25ን ደግሞ ስታዩት ከ25 እስከ 27 ያለውን እናነባለን።
በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚሆነው መብል የሰው ልጅ ስለሚሰጠው ስሩ፣ እርሱን እግዚአብሔር አብ አትሞታል። እግዚአብሔር ይመስገን። እና ለጊዜያዊ ነገር ለዚህ ዓለም ነገር ስለ መብል ስለ ሆድ እንዳይከተሉት ሲያስጠነቅቃቸው እናያለን። ለሚጠፋ መብል አትስሩ ወይም ለሚጠፋ መብል አትከተሉ። 5,000 ሰው በአምስት አሳና በአምስት ዳቦ ምክንያት 5,000 ወንዶች ቁጥራቸው ያልታወቀ ሕፃናትና ሴቶች ስለተመገቡ ይሄስ ግረህ ጥረህ ብላ ከሚለው የሚገላግለን ስለሆነ ብሎ ሰው ስለ ሆድ መከተል የለበትም። ስለሚጠፋ መብል አትስሩ። እግዚአብሔር አብ ስላተመው ስለ ዘላለም ሕይወት ስለሱ መከተል ካልቀረ ለዘላለም ሕይወት ተከተሉ ሲላቸው እናያለን። ጌታ ኢየሱስ ይመስገን። በማርቆስ ምዕራፍ 10 ከ23 እስከ 30 ያለውንም ቃል ስናይ ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው ይሆናል አላቸው ይላል። ለምን? ኢየሱስ ሁሉንም ተዉና ተከተሉኝ ስለሚል ይህንን ገንዘብ ላላቸው ሰዎች ጭንቅ ነው ይላል። ያለህን ሸጠህ ለድሆች ስጥና ተከተለኝ ሲላቸው ያማቸዋል። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስ ደግሞ መልሶ ልጆቼ ሆይ በገንዘብ ለሚታመኑ፣ ገንዘብ ስላላቸው ብቻ ሳይሆን የእግዚአብሔር መንግሥት የሚከለክላቸው እምነታቸው፣ ድጋፋቸው የገንዘብ ደቀ መዝሙር የሆኑ ናቸው። የሚታመን ሰው አልፎ ገንዘብን ከመገልገል አልፎ እምነቱ ገንዘብ ላይ ለሆነ ሰው ገንዘብን ጥሩ ባሪያ አድርጎ መገልገል ይቻላል። እምነቱ ሲያደርገው ግን ጌታው ነው ማለት ነው፣ ይከተለዋል ማለት ነው። ስለዚህ ኢየሱስ ምን አለ? በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ገንዘብ መኖሩ አይደለም ጭንቁ፣ እምነታቸው ገንዘቡ ላይ መሆኑ ግን ጭንቅ ነው። ሌላ ጌታ፣ ሁለተኛ ጌታ የሚከተሉት፣ የሚያመልኩት፣ የሚሰግዱለት ሆነ ማለት ነው። ስለዚህ ኢየሱስን ስንከተለው በደንብ ለይተን እሱ ብቻ ጌታ ነው ብለን ሌሎችን ጌታዎች ከሕይወታችን ቆርጠን ነው የኢየሱስ ክርስቶስ ደቀ መዝሙርት መሆን የምንችለው። በገንዘብ ለሚታመኑ ግን ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገርመው እርስ በርሳቸው እንግዲህ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤቱን ወይንም ወንድሙን ወይም እህቱን ወይንም አባቱን ወይም እናቱን ወይም ሚስቱን ልጆቹን ወይም እርሻውን የተወ፣ ስለ እኔ የተወ አሁን በዚህ ዘመን ከስደት ጋር ቤቶቹን፣ ወንድሞቹን፣ እህቶቹን፣ እናቶቹን፣ ልጆቹን፣ እርሻውን 100 እጥፍ በሚመጣው የዘላለም ሕይወት የማይቀበል ማንም የለም አላቸው ይላል። ስለዚህ ኢየሱስ ክርስቶስን ራስን በመካድ ብዙ ነገሮችን በመተው የተከተሉ ሰዎች አይከስሩም። በዚህ ዓለም 100 እጥፍ ይቀበላሉ። በሚመጣው ዘመን ደግሞ የዘላለም ሕይወት ይቀበላሉ። የኢየሱስ ክርስቶስ ደቀ መዝሙር ለመሆን መወሰናቸው ዓለምን ከውስጣቸው መጥላት፣ የሚጎትታቸውን ነገር ሁሉ መቁረጥ፣ ስለ ኢየሱስ ክርስቶስ ስለ ወንጌልና ስለ እኔ የተዉት ነገር ትልቅ ዋጋ ያሰጣቸዋል፣ ትልቅ ዋጋ ያስከፍልላቸዋል። ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ እግዚአብሔር የሚክስ በፍጹም ልብ ደቀ መዝሙር የሆኑትን የማይጥል ነው። እግዚአብሔር ይመስገን። ዓለምና ቤተክርስቲያን ላይ እግራቸውን ረግጠው ሁለት ቦታ የሚያስቡ ሰዎች ግን አንዳች ከጌታ ዘንድ አንዳች አይደረግላቸውም ይላል። እዚህ መቆረጥ ሁለት ሐሳብ ይዘው ለሚያነክሱ ሰዎች ቁረጡ ነው የሚላቸው። እስከ መቼ በሁለት ሐሳብ ታነክሳላችሁ? በዓል አምላክ ነው እያሉ እግዚአብሔር አምላክ ነው እያሉ በኤልያስ ዘመን ሲያነክሱ የነበሩትንም ቁረጡ። በዓል አምላክ ከሆነ አምላክ ነው በሉና ሂዱ። የዛው የበዓልን ዋጋ ታገኛላችሁ። እግዚአብሔር አምላክ ነው ብላችሁ ተለዩ። እግዚአብሔር ከሰማይ ወርዶ በእሳት ድንጋዩንም ውሃውንም እሳቱንም ሲልስ ታያላችሁ። ታምራት ምረጡ፣ ተለዩ። ስለዚህ ሁለት ሐሳብ ላለው ክርስቲያን ከጌታ ዘንድ የሚያገኘው ነገር የለም። ወይ ከዓለም አይደለ ወይ ከእግዚአብሔር አይደለ፣ ሁለቱ ጋር የሚዋዥቅ ነው። ኢየሱስ የተመሰገነ ይሁን። ስለዚህ ደቀ መዝሙር ለመሆን ሙልጭ ብሎ መግባት ያስፈልጋል። ኢየሱስ ይመስገን። ኢየሱስ ይመስገን። ወታደር ለመሆን ያሰበ ሰው ቤቱን ማሰብ የለበትም። ወጥቶ አደር፣ ስሙ ራሱ ወጥቶ አዳሪ ነው። ወጥቶ አደር ነው። እዚህ ጸጉሩን ይላጫል፣ ካምፕ ይገባል፣ ተራራውን ሸለቆውን ምኑን እየሮጠ ስለ አገር ሉዓላዊነት ነው እንጂ ሌላ ነገር የሚታየው ከሆነ ወታደር መሆን አይችልም። እግዚአብሔር ይመስገን። ስለዚህ ነው እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ይላል። እዚህ ደቀ መዝሙርት የመሆን ነገር ቁርጥ ያለ የቆረጡ ሰዎች የሚገቡበት የሚሄዱበት ነው። እግዚአብሔር የተመሰገነ ይሁን። ሉቃስ ምዕራፍ 14 ከቁጥር 25 እስከ 35 እንደዚህ አለ። ራስን መካድ ይጠይቃል የኢየሱስ ክርስቶስ ደቀ መዝሙር ለመሆን። ብዙ ሰዎችም ሕዝቡን ከእርሱ ጋር ሲሄዱ ነበርና ዝም ብለው ተግበስብሰው ሲሄዱ ዞር ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱን፣ እናቱን፣ ሚስቱን፣ ልጁን፣ ወንዱን፣ እህቱን፣ የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ጉድ ፈላ። ሰው ብዙ ኮተት አለው። እግዚአብሔር ጋር ሲሄድ ኮተተተተተተት የሚልበት መዓት ነገር አለው። አብርሃም እንኳን ተነሳ ተለይተህ ከአባት ቤት ከሀገር ከዘመድ ቤት ወጥተህ እኔ ወደማሳይህ ምድር ሂድ ሲለው ሎጥን ይዞ ኮተተተተተት ሲል መንገድ ላይ ብዙ ችግር ተፈጠረ። ስለዚህ ነው ማንም እኔን መከተል ቢወድ ጨርቄን ማለት የለበትም። እናቴን፣ አባቴን፣ ልጄን፣ እህቴን የሚባለውን ነገር አስቀርቶ የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል። እያንዳንዳችን የራሳችን የሆነ መስቀል አለን፣ የሆነ challenge መከራ አለን። ይለያይ እንጂ የሁላችንም ሁላችንም የየራሳችን መስቀል አለ። ስለዚህ አሁን መስቀል አለብኝ፣ ይሄ መከራ አለብኝ፣ ይሄ ችግር አለብኝ፣ የኢየሱስ ክርስቶስ ደቀ መዝሙር ልሆን አይችልም ካለ አይችልም። በቃ መስቀሉን ተሸክሞ በዛ መከራ ውስጥ ሆኖ ኢየሱስ ክርስቶስን ለመከተል የሚወስን ራሱን የካደ ይላል። በቃ ራስን መካድ የሚጠይቅ ነው የደቀ መዛሙርት ነገር። የመጨረሻ ደረጃ የሚያሸልመን በኢየሱስ ክርስቶስ ፊት ብዙ አክሊሎች የሚያሸልመን የኢየሱስ ክርስቶስ ደቀ መዝሙር ሆነን ይሄንን የክርስትና ሕይወት ያጠናቀቅን እንደሆነ ነው። ደቀ መዝሙር የኔ የሚለው ነገር የሌለው ራሱን የካደ ነው። ስለዚህ መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ስለዚህ ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃው ያለውን እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማንም ቢኖር ያለዚያ መሰረትን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀመረ ሊደመድም አቃተው ብለው ይዘብቱበት ጀመረ። ልክ ደቀ መዝሙር ማለት ይሄ ነው አለ። ቤት የጀመረ ሰው ነው። ደቀ መዝሙርት ማለት ልክ ቤት እንደ መሰረት አውጥቶ እንደሚገነባ ሰው ነው። ቤቱን እስከ መጨረሻ እስከ ድምድማት አድርሶ ካልጨረሰ ሰው ይዘብትበታል። ጴንጤ ነኝ ብሎ እኮ ጉዞ ጀምሮ ነበረ፣ አሁን ጀመረ እንደ ድሮ ይባላል። ለምን ደቀ መዝሙር መሆን አልቻለም? ቁጭ ብሎ መጀመሪያ ኪሳራውን አላሰበም ይላል። አንድ ቤት በመሐንዲስ ማስጠናት አለበት። 3 ክፍል፣ 4 ክፍል፣ 5 ክፍል ከሆነ የሚሰራው ስንት ብር ይፈጃል? ለሙያተኛ ስንት ይፈጃል? ለማቴሪያሉ፣ ለሲሚንቶ፣ ለድንጋዩ፣ ለብሎኬቱ፣ ለአሸዋው፣ ለጠጠሩ ስንት ይፈጃል? ማጠናከሪያ ማቴሪያሎችም ጠቅላላ ስንት finishing የሚባል አለ፣ ስንት ይፈጃል ተብሎ ነው ቤት የሚጀመረው አለ። በአንድ ግመል የተጫነ እንጨት ወደዛ ወስዶ ተቀጣጥሎ በጨርቅ ሸፍኖ የሚገባበትም ቤት አይደለም ያለን። ይሄ ቁጭ ብሎ የሚታሰብበት የዘላለም ሕይወት ያለበት ቤት ነው። ኢየሱስ ይመስገን። ስለዚህ ይሄን ያሳጣኛል፣ ዘመዶቼ ይጠሉኛል፣ ጎረቤት ይጠሉኛል፣ ይሄንን ይጠሉኛል፣ ኢየሱስ ክርስቶስን ብከተል ከዚህ ተቀባይነት አላገኝም፣ በመስሪያ ቤት እገፋለሁ፣ በጎረቤት እገፋለሁ፣ በዘመድ እገፋለሁ ብሎ ይሄን ሁሉ ኪሳራ አስቦ ልገፋ የዘላለም ሕይወት ይኑረኝ ብሎ ሰው መጨከን አለበት። ያለውን መስቀል ይዞ መከተል አለበት። ልራብ እችላለሁ፣ ልጠማ እችላለሁ፣ ልቸገር እችላለሁ፣ ልገፋ እችላለሁ ብሎ ማሰብ አለበት። ልሰደብ እችላለሁ፣ ልገረፍ እችላለሁ፣ ስለዚህ እውነት ብዙ ነገር ሊደርስብኝ ይችላል ብሎ ማሰብ አለበት እንጂ ምን ሆንክ? አይ ሰዎች ገላመጡኝ እና ክርስትናውን የጀመርኩትን ቤት ትቻለሁ። በጣም ቀልደኞች አሉ። ይሄ ትልቅ ቤት ነው። ሰው ስለገላመጠህ፣ ሰው ስለተናገረህ የምትተው ጎጆ አይደለም። የዘላለም ሕይወት ጉዳይ ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ ነው ቁጭ ብሎ ኪሳራህን አስብ፣ ኪሳራህን አስብ፣ ብዙ ትከስራለህ፣ ክብር ላይኖርህ ይችላል። ተዋርደህ ግን የእግዚአብሔር መንግስት ትገባለህ። የሚያዋርዱህ ሊኖሩ ይችላል። እግዚአብሔር ግን በአንተ ላይ የክብር መንፈስ እያፈሰሰ እያፈሰሰ፣ በአንቺ ላይ የክብሩን መንፈስ እያፈሰሰ ይቀጥላል ማለት ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ሰዎች ሳይነኩ ክርስቲያን ሆነው ክርስቶስ ሙላት ላይ ደርሰው መንግስተ ሰማያት መግባት የሚፈልጉ ሰዎች አሉ። ይሄ የመንገዱ ስርዓት ነው። አንድ መንገድ ስንጓዝ ዝናብና ጭቃ ካለ ይሄ ነገር ሳይነካኝ ወጥቼ እገባለሁ ማለት አይቻልም። እንደዛ ማለት ነው የክርስትና ጉዞ። የሚነካህን ነገር እየታገስክ እያጸዳህ መሄድ የሚጠይቅ ነገር ነው። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ይመስገን። ስለዚህ ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለውን እንደሆነ አስቀድሞ ተቀምጦ ኪሳራውን የሚቆጥር ማን ነው? ያለዚያ መሰረት ቢመሰርት ሊደመድም ቢያቅተው ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላ ንጉሥ በጦርነት ሊጋጠም የሚሄድ ከ2,000 ጋር የሚመጣውን በ1,000 ሊገናኝ የሚችል አንዱ እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው ይላል። ሀገር መሪም እንኳን ቁጭ ብሎ ያስባል። ስለዚህ ጉልበቱን ያለውን የወታደር ብዛት አይቶ ነው እንጂ የሚገጥመው፣ አለበለዚያ ይቅርታ ይልካል። ባይሆን ሌላ ከሩቅ ሀገር መልእክተኛ ይቅርታ ይለምናል ይላል። እውነት ነው። እንግዲህ እንደዚህም ማንም ከእናንተ ያለ ሁሉ የማይተው ደቀ መዝሙር ሊሆን አይችልም። ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ ለመቆለያም ቢሆን አይረባም፣ ወደ ውጭ ይጣላል። የሚሰማ ጆሮ ያለው ይስማ። የሚሰማ ጆሮ ያለው ይስማ ይላል። ጌታ ኢየሱስ ይመስገን። እና የደቀ መዝሙርት ሕይወት የጨከነ መከተል የሚፈልግ ጥርት ያለ ኢየሱስ ክርስቶስን ሲከተል ለፈውስ፣ ለጥቅም፣ ለምናምን ብሎ ሳይሆን ኢየሱስ ክርስቶስ አምላክ ነው፣ እከተለዋለሁ፣ የዘላለም ሕይወት ይሰጠኛል፣ የእግዚአብሔር መንግስት ያደርሰኛል፣ እግዚአብሔር ይመስገን በሚል እምነት መሆን አለበት። ኢየሱስ ይመስገን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ስለዚህ ወንድሞች ሆይ ብታስቡት በእምነት በተከተልከው በመልካም ትምህርት ቃል የምትመገብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ ይላል። ስለዚህ በተከተልከው በመልካም ትምህርት ቃል፣ እዚህ ቃል መስማት፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተልክ ይላል ሁለተኛ ጢሞቴዎስ 3:10 ላይ። ስለዚህ በእምነትና በተከተልከው በመልካም ትምህርት ቃል ነው የምንከተለው። መልካም ትምህርት ቃል የኢየሱስ ክርስቶስ ትምህርት ደቀ መዝሙርት ያደርገናል። እግዚአብሔር ይመስገን። ስለዚህ ነው ጢሞቴዎስን ሐዋርያው ጳውሎስ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተልክ። ጌታ ኢየሱስ ይመስገን። እንደዚህ ጨከን ብለን የሐዋርያትን ትምህርት አካሄዳቸውን፣ ትምህርታቸውን፣ ፍቅራቸውን፣ ትዕግስታቸውን፣ መከራቸውን ሁሉ በመከተል የድል ሰው እንድንሆን ይመክረናል። እንግዲህ የደቀ መዝሙር ማለት እነኝን ነገሮች ሁሉ ያዘለ ነው ማለት ነው። ጌታ ኢየሱስ ይመስገን። እንግዲህ ሰፊ የሆነ ትምህርት ነው የምንማረው። ይሄንን እንደ መጀመሪያ ክፍል እንውሰደው። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ። ደጋግማችሁ ስሙት። ጌታ ኢየሱስ ይመስገን። በሕይወታችን ለውጥ የሚያመጣ፣ ውሳኔ የሚያመጣ፣ የኢየሱስ ክርስቶስ ደቀ መዝሙርት የሚያደርገን ትልቅ ትምህርት ነው። እግዚአብሔር የተመሰገነ ይሁን።